ከኢትዮጵያ ትንሣኤ በፊት በኢትዮጵያ ላይ ታላቅ መከራ እንደሚወርድና መከራው እንደተጀመረ ደግሞ የበቁ ቅዱሳን አባቶች እየተናገሩ ነው የሚገኙት። በብዙ የትንቢት መጽሐፍት ላይ የተነገረለት ንጉሥ ቴዎድሮስ በኢትዮጵያ የሚነግስበት ዘመን ነው። የእሷ የነበሩ ግዛቶቿን ሁሉ ያስመልስላታል። በንጉሥ ቴዎድሮስ ጊዜ ዲቪ ወደ ኢትዮጵያ ይሆናል። ብዙ አባቶች በሕይወት ላናገኛቸው እንችላለን። ከፊታችን ያሉት ጥቂት ዓመታት የመከራ ጊዜ ናቸው።
የተከበራችሁና የተወደዳችሁ በሀገር ውስጥም ሆነ ከሀገር ውጭ የምትኖሩ ኢትዮጵያውያን ቤተሰቦቻችን እንደምን ሰነበታችሁ? ይህ አክሱም ቲዩብ ነው። በዚህ የዩቲዩብ ቻናል የታሪክ ማህደር በተሰኘው መርሃ ግብራችን ዓለም ታሪካችንን ራሳችንን እንዳናውቅና በራሳችን ተስፋ እንድንቆርጥ የደበቀብንንና የሰወረብንን ማንነታችንን የአባቶቻችንን ጥበብ ካለበት ፈልገን አውጥተን እንገልጽበታለን። እንድትከታተሉ ጋበዝናችሁ።
መጪው የኢትዮጵያ አስከፊ መከራና የኢትዮጵያ ትንሣኤ። በዛሬው መርሃ ግብራችን የምንነጋገረው መጪው የኢትዮጵያ አስከፊ መከራና የኢትዮጵያ ትንሣኤ በሚለው ሀሳብ ላይ ይሆናል። ኢትዮጵያ ከዓለም ርቀው የስጋ ፍላጎታቸውን ገድለው በየበረሃውና በየገዳማት ውስጥ በቀናት አንዴ ቅጠል ሸምጥጠው እየቀመሱ የሚጾሙ የሚጸልዩ መነኮሳት ያሉባት ሀገር ናት። እኚህ ቅዱሳን አባቶች እኛ ቢገባንም ባይገባንም ስለኛ ሕይወትና ስለ አገራችን ኢትዮጵያ ደህንነት ነው ሁልጊዜ የሚጸልዩት። እነርሱ ሀብት፣ ንብረት፣ ትዳርና ልጅ የላቸውም። ሁልጊዜ የሚያስጨንቃቸው የአገርና የቤተ ክርስቲያን ጉዳይ ነው። እስካሁን ያለኑም በእነርሱ ጸሎት የተነሳ ነው ቢባል የሚያስማማን ይመስለኛል። ቅዱሳን አባቶቹ በየጊዜው የሚናገሩት ትንቢት አለ። ከአንደበታቸው ሐሰት አይገኝምና የተናገሩት ነጥፎ አያውቅም። ከትንቢቶቻቸው መካከል አሁን እኛ ኢትዮጵያውያን የምንገኝበትን ሁኔታ የሚመለከት ነው። ኢትዮጵያ በአራቱም አቅጣጫ በጠላት እንደምትወረር፣ አሁን የተጀመረው የእርስ በርስ ግጭት ወደ ጦርነት እንደሚያመራ፣ ከጦርነቱ በኋላ አስከፊ በሽታና ረሃብ በአገሪቱ ላይ እንደሚወርድ፣ ሀያላን አገራት ሰላም በማስከበር ስም እየገቡ የጦር እሳታቸውን በቅድስቲቱ ምድር ላይ እንደሚያፈሱና በዚያ የተነሳም በጣም በርካታ ኢትዮጵያውያን እንደሚሞቱ፣ ከዚህ ሁሉ ስቃይና መከራ በኋላ ግን የኢትዮጵያ ትንሣኤ እንደሚጀምርና በተቃራኒው ደግሞ የነ አሜሪካ፣ አውሮፓና የአረብ አገራት ጭንቅ እንደሚጀምር አባቶች እየተናገሩ ይገኛሉ። አሁን የምንገኘው በኢትዮጵያ መከራ ውስጥ ነው። ሁላችንም እንደምናውቀው መከራው ከዚህም በላይ ይጸናል ነው አባቶች እያሉ ያሉት። ይሁን እንጂ የማብቂያ ጊዜም አለው። ከዚህ አሰቃቂ ጦርነት፣ ረሃብና በሽታ እንዴት መዳን እንደምንችልም ጭምር ነው አባቶች እየተናገሩ የሚገኙት። እኛ ግን በኖህ ዘመን እንዳሉ ሰዎች ሳንሆን አንቀርም። እግዚአብሔር አምላክ በኦሪት ዘፍጥረት ላይ እንደተጻፈው የሰው ሁሉ ጊዜው በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተመልታለችና እኔም እንሆ ከምድር ጋር አጠፋቸዋለሁ፣ ባለ አራት ማዕዘን የእንጨት መርከብን ላንተ ስራ በማለት ምድር እንደምትጠፋ ለኖህ እግዚአብሔር ሲነግረውና መርከቡን መስራት ሲጀምር በዚያን ጊዜ የነበሩ ሕዝቦች ኖህን እንደ ስራ ፈት አሊያም እንዳበደ ነበር ያሰቡት። ምንም እንኳን ኖህ ምድር ልትጠፋ እንደሆነና ንስሐ እንዲገቡ ቢነግራቸውም አልሰሙትም። ባለመስማታቸውም ነው በንፍር ውሃ እንዳልነበር ሆነው እየጠፉት። አሁንም በእኛ ዘመን የሚመጣውን መከራ አባቶች አስቀድመው እየተናገሩ ነው። በየቤተ ክርስቲያኑ ጾሙ፣ ጸልዩ፣ የመከራውን ጊዜ ማሳጠር እንችላለን እየተባለን ነው። ግን ያመንነው አንመስልም። ምንም እንኳን በአሁኑ ወቅት በአገሪቱ የተለያዩ ስፍራዎች ላይ ጾም፣ ጸሎት ቢያዝም ይህ ብቻውን በቂ አይደለም። እያንዳንዱ ሰው በግሉ ያለበትን ኃጢአት በንስሐ ሊያጸዳ ይገባል፣ ሊቆርብ ይገባል። ከሃይማኖትም የወጣው ወደ ሃይማኖቱ ሊመለስ ይገባል። ይህ ብቻ ነው መዳኛ መንገዱ።
አሁን ወደ ተነሳንበት ርዕስ ስንመለስ መጪው አስከፊው የኢትዮጵያ መከራና ትንሣኤዋ እንደዚሁም ደግሞ ከትንሣኤዋ በኋላ የሌሎቹ አገራት መከራ ይጀምራል። ይህ ቃል ወይም ይህ ክስተት እንደሚፈጸም ከትንቢቶቹ በተጨማሪ በመጽሐፍ ቅዱስ ላይም በዝርዝር ተጽፏል። እሱን በኋላ እንመለከተዋለን። አሁን በኢትዮጵያ ላይ ለምን ጽኑ መናወጥ እንደሚሆን እንመልከት። መጽሐፍ ቅዱስና ሌሎች ቅዱሳት መጽሐፍት እንደሚመሰክሩት ኢትዮጵያ የተቀደሰች የእግዚአብሔር ሀገር ናት፣ መንፈሳዊ አገር ናት። በመሆኑም ዓለምን በአሁኑ ጊዜ እያሽከረከረ ለሚገኘው ክፉ መንፈስ ጠላት ናት። ራሳቸውን ለሳጥናኤል አሳልፈው ለሰጡ ለሀያላን አገራት ኢትዮጵያ አትመቻቸውም። የእነርሱም ህልም እንደ ጉም ታበንባቸዋለች። በመሆኑም ኢትዮጵያንና ለቅድስናዋ ምክንያት የሆኑ ነገሮችን በሙሉ ለማጥፋት ሴራ የጠነሰሱት ከረዥም ዓመታት በፊት ነው። እነዚህ ሀያላን የሚባሉ አገራት የኢትዮጵያን መንፈሳዊ ምስጢር ከኛ ከህዝቦቿ ቀድመው ነው ያወቁት። ይህ መንፈሳዊ ምስጢር ኢትዮጵያ የእግዚአብሔር ክብር የመገለጫ ምድር በመሆኗ መንፈሳዊ ጥበቃ ይደረግላታል። ለዚያም ነው ኢትዮጵያ ምንም እንኳን ከላይ ስትታይ ድሃ፣ ህዝቦቿ በበሽታ፣ ወጣቶቿ በስራ አጥነት የተጎሳቆሉ ብትመስልም ሊረቷት ግን አልቻሉም። ሊያፈራርሷት ለረዥም ዘመናት ቢሰሩም ሊሳካላቸው አልቻለም። በቃ አሁንስ አለቀላት ሲሉ ኢትዮጵያ እያንሰራራች ስታስደምማቸው ኖራለች። በመሆኑም የያዙት ግብግብ አንደኛውና ዋናው የኢትዮጵያን ሕዝብ ከሚጠብቀውና ከሚራራለት ከእግዚአብሔር ጋር በማራራቅ መንፈሳዊውን ጥበቃ ማስቀረት ነው። ይህን ሀሳባቸውን ከዳር ለማድረስ ደግሞ ዓይናቸውን ያነጣጠሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ይህችን ቤተክርስቲያን ማዳከም፣ አስተምሯን፣ ቀኖናዎቿን፣ ህግጋቶቿን መሻርና መለወጥ ነው የያዙት። እንደሚታወቀው በቤተ ክርስቲያኑ ውስጥ በየዘመናቱ ከፍተኛ ፈተናዎች ደርሰዋል። የቤተ ክርስቲያን የውጭ ጠላቶች ከሚባሉት ከነ ዮዲት ከነ ግራኝ መሐመድ በተጨማሪ ቤተ ክርስቲያን የውስጥ ጠላቶች ሲያስጨንቋት ነው የኖሩት። እነዚህም በአንድ ወቅት ቅባት፣ ጸጋ፣ ተዋህዶ፣ ማህበረ ስላሴ ዘደቂቀ ኤልያስ፣ ተሐድሶ እየተባሉ በየጊዜው ምዕመናኑን ግራ የሚያጋቡት ናቸው። ይህ ሁሉ ከውስጥም ከውጭም ያስነሱባት ጠላት አልበቃ ብሏቸው ደግሞ አሁን በስፋት እንደምንታዘበው ቤተ ክርስቲያንን በየምክንያቱ በእጅ አዙር ማቃጠል፣ መነኮሳቱን፣ ምዕመናኑን መግደል ነው የጀመሩት። የመጀመሪያውን እቅዳቸውን ማለትም የኢትዮጵያን ሕዝብ ከፈጣሪ ካራራቁ በኋላ ሁለተኛው እርምጃቸው የእርስ በእርስ ጦርነትን ማስነሳት ነው። ኢትዮጵያ ሰላም ካጣችና ሕዝቡ ከተከፋፈለ አገሪቱን በቀላሉ እጃቸው ውስጥ ማስገባት ይችላሉ። ይህን እቅዳቸውንም በታላቅ ድል አድራጊነት ሲከውኑት ቆይተዋል። አሁንም በስፋት እየከወኑት ነው የሚገኙት። አሁን ድረስ ግን ኢትዮጵያን ሙሉ በሙሉ አላሸነፏትም። ካሁን አሁን እንደ ሩዋንዳ ከዚያም በላይ ትሆናለች ብለው አሰፍስፈው ሲጠብቁ አገራችን ኢትዮጵያ ትንገዳገድና ትቆማለች። ምክንያቱም ይህች ምድር አሁንም የቅዱሳን ምድር ናት። በዓለም ላይ በኃይሏ ወደር ያልተገኘላት ታቦተ ጽዮን አሁንም እኮ ኢትዮጵያ ውስጥ ነው ያለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ተአምር አድራጊው ክቡር መስቀል አሁንም እኮ ግሸን ማርያም ውስጥ ነው ያለው። አሁንም ነገን አሻግረው የሚመለከቱ አባቶች በገዳም አሉ። አሁንም ካለ እንቅልፍ ስለ ኢትዮጵያና ስለ ቤተ ክርስቲያኗ የሚማጸኑ ምዕመናን አሉና አሁንም ኢትዮጵያ ጨርሶ አልጠፋችም። ይሁን እንጂ እነዚህ አሜሪካ፣ ምዕራብ አውሮፓና የአረብ ሀገራት ለዘመናት ብዙ ሙከራ ቢያደርጉም በኢትዮጵያ ላይ እየተሳካላቸው ይበልጥ የተሳካላቸው ግን ከአፄ ኃይለ ሥላሴ ዘመነ መንግስት በኋላ ይመስላል። ከዛ በኋላ ነገሮች ሁሉ በኢትዮጵያ ውስጥ በጣም በስፋት ነው የተለወጡት፣ ወደ ጥፋትም አምርተዋል።
አሁን ይህንን በማስረጃ ብንመለከት ከኃይለ ሥላሴ ዘመን በፊት ኢትዮጵያ የምትተዳደረው፣ የምትመራው አገር በቀል በሆኑ አስተሳሰቦችና እውቀት ላይ ተመስርታ ነበረ። በእርሳቸው ዘመን ግን የምዕራባውያን አስተሳሰብና ፍልስፍና ወደ ሀገራችን እንዲገባ የኢትዮጵያ በሮች ተከፈቱ። ለዚህ ዋና ማሳያ የሚሆነው የትምህርት ስርዓታችን ሙሉ በሙሉ በሚባል መልኩ መቀየሩ ነው። እንደ አጠቃላይም የአገሪቱ የስነ መንግስት ፍልስፍና ጨምሮ በምዕራባውያን እጅ ላይ ነው የወደቀው። ከአጼ ኃይለሥላሴ ዘመን በኋላ ደግሞ በዘመነ ደርግ ምዕራባውያኑ በእጅጉ ተሳካላቸው። ምክንያቱም ኢትዮጵያ በኮሚዩኒዝም ስርዓት ስር የወደቀችበትና ይቺ መንፈሳዊቷ አገር፣ በእግዚአብሔር በተሾሙ ነገስታት የምትመራ አገር እግዚአብሔር የለም ብለው በሚያምኑ ኃይሎች መመራት የጀመረችበት ወቅት ነበረ ዘመነ ደርግ። የእነ አሜሪካ ኢትዮጵያን የማፈራረስ እቅዳቸው እጅግ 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 ደግሞ ትርፋማ የሆነው ከ1983 ዓመተ ምህረት እስካሁን ባለው ስርዓት ነው። አሜሪካ፣ አውሮፓውያንና አረቦች ኢትዮጵያን ለማፈራረስ ከኢትዮጵያ ከራሷ ዜጎች ሰዎችን የገዙበት ወቅት ነው። በስልጣን ላይ የተቀመጡት ሰዎች ኢትዮጵያውያንን አንድነታቸውን ለማፈራረስ፣ በቋንቋ ለመለያየት ተግተው የሚሰሩ ናቸው። ኢትዮጵያ ውስጥ እርስ በርስ ልክ እንደ ባቢሎን ዘመን በቋንቋ የማይግባባ አንድ ትውልድ እስኪፈጠር ድረስ የኢትዮጵያ ጠላቶች መሪዎቿን እንደ ሕፃን ልጅ ሲንከባከቧቸው ነው የቆዩት። ይህም አሁን በስፋት የሚታየውን የእርስ በርስ ሽርኩቻ በዘር፣ በብሔር፣ በሃይማኖት ተቧድኖ እርስ በርስ መባላትን ፈጥሯል። ይህም ነበር የእነ አሜሪካ የህይወት ዘመን ህልምና ውጥናቸው። እነርሱ ራሳቸው በጦርነት መጥተው ኢትዮጵያን አልቻሏትም። በእርዳታ ስም መጥተውም አልቻሏትም። በሃይማኖት ስም ለመጠቀምም ብዙ ሞክረው አልተሳካላቸውም። የተሳካላቸው ኢትዮጵያዊን ከኢትዮጵያዊ ጋር ማጣላቱ ነው። አሳንሰው አሳንሰው ትንሽ ያደረጓትን ኢትዮጵያን መበታተን ነው ግባቸው። ታሪክ እንደሚመሰክረው እኮ ሶማሊያ፣ ኬንያ፣ የመን፣ ሱዳን፣ ጅቡቲ፣ ኤርትራ የኢትዮጵያ ምድሮች ነበሩ። እነዚህን የኢትዮጵያን ሕዝቦች የበተኑት ፈረንሳይ፣ የአረብ ሀገራት፣ እንግሊዝ፣ ጣሊያንና አሜሪካን ናቸው። ግን ይህ አልበቃቸውም። አሁን ያለችውን የቀረችውን ኢትዮጵያንም ለመበታተን ነው ተግተው እየሰሩ የሚገኙት። ከ1983 ዓመተ ምህረት ወዲህ በተለይ ከኢትዮጵያ ክርስትናን ለማጥፋት፣ ከክርስትናም ለኢትዮጵያ የኃይል ምንጭ የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይም በጣም በስፋት አነጣጥረዋል። እንደሚታወቀው ላለፉት 25 26 ዓመታት ሃይማኖትን ለአንድ ብሔር የመስጠት ዘመቻ ተጀምሮ በሰፊው ሲሰራበት ቆይቷል። እቅዱ ምንድነው? በመጀመሪያ የአማራ ብሔርን ጨቋኝ፣ ገዢ መደብ በማስመሰል እንዲጠላ ማድረግ ነው። አዲስ ታሪክ ፈጥረው፣ ሐውልት ገንብተው፣ ታሪክን አዘባርቀው በዓለም ደረጃ እንኳን ክብር ያላቸውን ነገስታቶችን እንኳን ስማቸውን አጠልሽተው አማራ የተባለን ብሔር እንደ ጨቋኝ ካስቆጠሩ በኋላ ኦርቶዶክስ ተዋሕዶ ሃይማኖትን የአማራ ነው በማለት ሃይማኖቷም እንድትጠላና እንድትጠፋ ነው የሰሩት። የኦርቶዶክስ ሃይማኖትን ለማጥፋት ኢትዮጵያውያንን እርስ በርስ አበላልቶ ለመጨረስ ቢሊየን ዶላር ተበጅቶ እየተሰራበት ያለ ስራ ነው። እኛ ኢትዮጵያውያን ከሃይማኖታችን አፈንግጠናል። ሰውን በሰውነቱ የመውደድ ጸጋችንን ከላያችን ገፈን ጥለን በብሔራችን ውስጥ ገብተን እርስ በርስ ተባልተናልና መቀጣታችን ደግሞ አይቀርም። ለዛም ነው አባቶች የእርስ በርስ ጦርነቱ እንደሚያይል፣ ከጦርነት የተረፈው ሕዝብ ደግሞ በክፉ ወረርሽኝ፣ በሽታና በረሃብ እንደሚቀጣ እየተናገሩ ያሉት። የኢትዮጵያ መከራ በዚህ መልክ የሚመጣ ሲሆን፣ መከራችን በኃጢአታችን ምክንያት የሚመጣ ሲሆን፣ ግን ደግሞ ኢትዮጵያ ቀደም ሲል እንደተናገርነው የተቀደሰች ምድር ናትና የእግዚአብሔር የክብሩ መንግስት መቀመጫ ናትና ወድቃ አትቀርም። ከጥቂት እንደ ምጥ ከሚከብዱ ዓመታት በኋላ ትንሣኤዋ በዓለም ይበሰራል። የዛን ጊዜ ደግሞ የአሜሪካ፣ የምዕራባውያኑ፣ የአረብ አገራት ውድቀት ይጀምራል። እስኪ ስለዚህ ጉዳይ የሚያብራራውን ይህንን ጉዳይ የሚያስረዳንን የመጽሐፍ ቅዱስን ምስክርነት እንመልከት። ትንቢተ ሕዝቅኤል ምዕራፍ 38 እንደዚህ ይላል፣ እናንብበው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በጎግ ላይና በማጎግ ምድር ላይ በሮስ በሞሳህና በቶቤል አለቃ ላይ አቅናበት፣ ትንቢትም ተናገርበት፣ እንዲህ በል፦ ጌታ እግዚአብሔር እንዲህ ይላል፣ የሮስ የሞሳህና የቶቤል አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስህም አለው፣ በመንጋጋህም ልጓም አገባብሃለሁ። አንተንና ሰራዊትህን ሁሉ፣ ፈረሶችንና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርን፣ ሰይፍንም የያዙትን ሁሉ አወጣለሁ። ፋርስንና ኢትዮጵያን ሊቢያንም ከእነርሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ፣ ጎሜርንና ከእሱ ጋር ያሉትን ሁሉ፣ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ፣ ብዙዎችንም ሕዝቦች ካንተ ጋር አወጣለሁ። አንተና ወደ አንተ የተሰበሰቡ ወገኖች ሁሉ ተዘጋጁ። አንተም ራስህን አዘጋጅተህ ጠባቂ ሁናቸው። ከብዙ ዘመንም በኋላ ትፈለጋለህ። በኋለኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። እርሷም ከሕዝብ ውስጥ ወጥታለች፣ ሁሉም በሰላም ይቀመጥባታል። ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ነገር ወደ ልብህ ይገባል፣ ክፉ ሐሳብንም ታስባለህ። እንዴት ትላለህ? ወደ ጠፉት አገር እወጣለሁ፣ ተዘለው በሰላም ወደሚኖሩ ሁላቸው ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መዝጊያም ወደሚቀመጡባት ምድር እገባለሁ። ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማም በነበሩ አሁንም ሰዎች በሚኖሩባቸው ስፍራዎች ላይ ከአሕዛብም በተሰበሰቡ ከብትና ዕቃንም ባገኘ በምድርም መካከል በተቀመጠ ሕዝብ ላይ እጅህን ትመልሳለህ። ሳባና ድዳን የተርሴስም ነጋዴዎች መንደሮችም ሁሉ ምርኮን ትማርክ ዘንድ ብርንና ወርቅንስ ትወስድ ዘንድ ከብትንና ዕቃንስ ትወስድ ዘንድ እጅግስ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን ይሉሃል ይላል ትንቢተ ሕዝቅኤል ምዕራፍ 39ንም ጨምራችሁ ብታነቡት ስለ ጎግ መሸነፍ በሰፊው ይዘረዝራል። በዚህ ምዕራፍ ውስጥ በዚህ የመጽሐፍ ቅዱስ ቃል ውስጥ የሮስ የሞሳህና የቶቤል አለቃ ጎግ ሰራዊቱን ይዞ ከሰሜን እንደሚወጣና እስራኤልን እንደሚያጠቃ ራሱም በስተመጨረሻ በእግዚአብሔር እንደሚጠፋ ይገልጻል። አሁን ጥያቄው ጎግ ማን ነው? እስራኤል የተባለችውስ ማን ናት? ሳባና ድዳን የተባሉትስ የሚለው ነው። እስኪ በቅድሚያ ሳባና ድዳን የተባሉት እነማን እንደሆኑ እንመልከት። አሁንም ከመጽሐፍ ቅዱስ ሳንወጣ ኦሪት ዘፍጥረት ምዕራፍ 10 ቁጥር 7ን እናንብበው። የካም ትውልድን ሲዘረዝር እንደዚህ ይላል። የካም ልጆችም ኩሽ፣ ምስራይጥ፣ ፉጥ፣ ከነአን ናቸው። የኩሽ ልጆችም ሳባ፣ ኤውላጥ፣ ሰብታ፣ ሬጌም፣ ሰበቅታ ናቸው። የሬጌም ልጆች ሳባ፣ ድዳን ናቸው እያለ ይዘረዝራል። እንደሚታወቀው እኛ ኢትዮጵያውያን የኩሽ ዘሮች ነን። ኢትዮጵያም በቀድሞ ዘመን ኩሽ ተብላ ትጠራ ነበረ። ሳባና ድዳን ከላይ እንደተመለከትነው በካም ዝርዝር ውስጥ ያሉ የኩሽ ዘሮች ናቸው። በመሆኑም በትንቢተ ሕዝቅኤል ላይ ኢትዮጵያ ከስሟ በተጨማሪ ሳባና ድዳን ተብላ መጠራቷን ልብ እንበል። ሳባና ድዳን የኢትዮጵያ ሕዝቦች እንደሆኑ ሌላ ማስረጃው አክሱም ከተማ ውስጥ ሐውልቶቹ አካባቢ በአለት ላይ በግዕዝ ተቀርጾ የሚገኘው የንጉስ ኢዛና መልእክት ነው። የተጻፈው በግዕዝ ቋንቋ ነው። ወደ አማርኛ ሲተረጎም እንደዚህ ይላል። ኢዛና ንጉሰ አክሱም፣ ንጉሰ ሁመራ፣ ንጉሰ ረዳ፣ ንጉሰ ድዳን፣ ንጉሰ ኩሽ፣ ንጉሰ ሳባ እያለ ይቀጥላል። ንጉስ ኢዛና የድዳንና የሳባ ህዝቦችም ንጉስ እንደነበረ ይህ የራሱ በግዕዝ የተጻፈ መልእክት ያመለክታል። አሁን ደግሞ በዛው በትንቢተ ሕዝቅኤል ላይ የተጠቀሰው የሮስ የሙሳህና የቶቤል አለቃ ጎግ የተባለው ማን እንደሆነ እንመልከት። በኦሪት ዘፍጥረት ላይ ምዕራፍ 10 ቁጥር 1 የያፌትን ትውልድ ሲዘረዝር እንደዚህ ይላል። የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ያህያን፣ ይልሳ፣ ቶቤል፣ ሞሳህ፣ ቴራስ ናቸው ይላል። የያፌት ትውልዶችን እንደምናውቀው ምዕራብ አውሮፓውያን ናቸው። ያፌት በዛን ጊዜ የደረሰው ምዕራብ አውሮፓ ነው እና በዚህ በኦሪት ዘፍጥረት ላይ እንደምናየው የያፌት ልጆች ውስጥ እነ ቶቤል እነ ሞሳህ ተጠቅሰዋል እና በሕዝቅኤል መልእክት ላይ ጎግ የነዚህ አለቃ እንደሆነ ነው የተጠቀሰው። ጎግ ማጎግ ከትንቢተ ሕዝቅኤል በተጨማሪ በዮሐንስ ራእይ ላይም ተጽፎ ይገኛል። ከራእየ ዮሐንስ መተርጉማን መካከል ስለ ጎግ ማጎግ የተጻፈውን እንደዚህ ብለው ተርጉመዋል። በነገራችን ላይ በራእየ ዮሐንስ ላይ ይሄ ጎግ ማጎግ ማን ነው የሚለውን ብዙ ክርክር ነው ያስነሳው። እንደ አጠቃላይ ግን ጎግ ሲተረጎም ጨካኝና ጦር ወዳድ የሆነ፣ ከልዩ ልዩ ሕዝቦች የተውጣጣ፣ የእግዚአብሔርን ሕግ የሚጥስ፣ እጅግ ብዙ ሰራዊትን የሚመራ፣ እርሱም ደም የጠማው ክፉ አድራጊ፣ የቤተ ክርስቲያን እምነትና የአምልኮ እግዚአብሔር ተጻራሪ ነው በማለት የጎግን ማንነት ተተርጉሟል። እንግዲህ ከዚህ የምንረዳው የያፌት ዘሮች የጎግ ተብሎ የተጠቀሰው ከሰሜን እንደሚመጡ እና የእስራኤልን ምድር እንደሚወሩ ነው። እንግዲህ ሰሜን አሁን ሰሜን አሜሪካን፣ ምዕራብ አውሮፓ እነሱን ያጠቃልላል እና ኢትዮጵያውያን ራሳቸውን ደግሞ መሳሪያ አድርገው ክርስትናን ከኢትዮጵያ ያጠፋሉ፣ ብዙ ግፍም ኢትዮጵያ ውስጥ ያደርሳሉ። ያን ጊዜ ግን የእግዚአብሔር ቁጣ በእነርሱ ላይ እንደሚያርፍ ነው የምንረዳው። በዚህ በትንቢተ ሕዝቅኤል ውስጥ ጎግ ከሰሜን መጥቶ እስራኤልን እንደሚወርር ተጠቁሟል። ይህች እስራኤል የተባለችው አንድም ኢትዮጵያ ስትሆን ሁለተኛዋ ደግሞ በኢትዮጵያ ውስጥ የምትገኘው የኢትዮጵያ ምሰሶ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን ነው። ስለዚች የቀናች ሃይማኖት በመዝሙረ ዳዊት ላይ ምዕራፍ 79 ከቁጥር 7 ጀምሮ እንዲህ ሲል ተጽፏል። የኃያላን አምላክ አቤቱ መልሰን፣ ፊትህንም አብራ እኛም እንድናለን። ከግብፅ የወይን ግንድ አመጣህ፣ አሕዛብን አባረርህ፣ እርሷንም ተከልህ። በፊቷም መንገድን ጠረግህ፣ ስሮቿንም ተከልህ። ምድርንም ሞላች፣ ጥላዋ ተራሮችን ከደነ። ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባህር ቡቃያዋንም እስከ ወንዙ ዘረጋች። አጥሯን ለምን አፈረስህ? መንገድ አላፊም ሁሉ ይበላታል። የበረሃ እሪያ አረከሳት፣ የዱር አውሬም ተሰማራባት። የኃያላን አምላክ ሆይ እባክህ ተመለስ፣ ከሰማይ ተመልከታት እይም፣ ይህችንም የወይን ግንድ ይቅር በላት። በሰው ልጅ ለአንተ ያጸናሃትን ቅኝህ የተከላትን አጽንተህ አነሳሳት። በእሳት ተቃጥላለች ተነቅላማለች፣ ከፊትህ ተግሳጽም የተነሳ ይጠፋሉ በማለት ዳዊት በመዝሙሩ ስለዚች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተናግሯል። ማን እንደመሰረታት፣ ምን ያህልም ደግሞ አስተዋጽኦ በምድር ላይ እንዳላት፣ አሁንም ደግሞ ምን ያህል ቅጥሯ እንደተደፈረ፣ መንገድ ኃላፊ ሁሉ ይበላታል፣ የበረሃ እሪያ አረከሳት፣ የዱር አውሬም ተሰማራባት ሲል አሁን የምናየውን በቤተ ክርስቲያን ላይ እየደረሰ ያለውን ጉዳት ይገልጽልናል። ከግብጽ የወይን ግንድ አመጣህ የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሷን የሚወክል ነው። እንደሚታወቀው ኢትዮጵያ በእምነቷ ቀደምት ብትሆንም እቺ የደረጀችው ቤተክርስቲያን ግን በግብጽ በኩል ነው ወደ ኢትዮጵያ የመጣችው። በሰው ልጅ ላይ ላንተ ያጸናሃትን ቅኝህ የተከላትን ሲል ደግሞ ቅኝህ የሚባለው በመጽሐፍ ቅዱስ አገላለጽ ኢየሱስ ክርስቶስን ነው። ራሱ ኢየሱስ ክርስቶስም በደሙ የመሰረታት ቤተክርስቲያን መሆኗን ይገልጻል። አሁን ወደ ተነሳንበት ርዕስ ስንመለስ ከኢትዮጵያ ትንሣኤ በፊት በኢትዮጵያ ላይ ታላቅ መከራ እንደሚወርድና መከራው እንደተጀመረ ደግሞ የበቁ ቅዱሳን አባቶች እየተናገሩ ነው የሚገኙት። አስፈሪዎቹ ጥቂት ዓመታቶች አልፈው የኢትዮጵያ ትንሣኤ ሲጀምር ግን የእነ አሜሪካ ውድቀት ያኔውኑ ነው የሚጀምረው። ያ ዘመን ለኢትዮጵያ ፍካሬ ኢየሱስን ጨምሮ በድርሳነ ኡራኤል ላይ በሌሎችም በብዙ የትንቢት መጽሐፍት ላይ የተነገረለት ንጉሥ ቴዎድሮስ በኢትዮጵያ የሚነግስበት ዘመን ነው ማለት ነው። ይህ ታላቅ ንጉሥ ኢትዮጵያን የተረጋጋችና ሰላማዊ አገር፣ ሰው ከሰው ጋር፣ እንስሳት ከእንስሳት ጋር የሚስማሙባት ምድር ያደርጋታል። የቀደሙ የእሷ የነበሩ ግዛቶቿን ቀደም ሲል የጠቀስናቸውን ሁሉ ያስመልስላታል። ያን ጊዜ ደግሞ ዓለም በችግር ትናወጣለች። ለዛ ነው አሁን በሱ ጊዜ በንጉሥ ቴዎድሮስ ጊዜ ዲቪ ወደ ኢትዮጵያ ይሆናል እየተባለ ብዙ ጊዜ ይነገራል። ይህ ቃል እውነት ነው። ምክንያቱም የኢትዮጵያ ትንሣኤ ሲጀምር መላው ዓለም ይጨነቃል። በዚያ ጊዜ ኢትዮጵያ ለመግባት፣ ኢትዮጵያ እዚች ምድር ላይ ገብቶ በሰላም ለመኖር ብዙ ግፊያ ይኖራል። ኢትዮጵያም ከመቼውም ጊዜ በላይ ብዙ ስደተኞችን ትቀበላለች። ይህ ምድራዊ ሳይሆን ሰማያዊ ማረጋገጫ ያለው ተስፋችን ነው። ለዚህ የኢትዮጵያ ትንሣኤ ለመድረስና ከሚመጣው እልቂት መትረፍ የሚቻለው ግን ወደ እግዚአብሔር በመመለስ ነው። ንስሐ መግባት መቁረብ ከሁላችንም ያስፈልጋል። በዚያ በጭንቅ ጊዜ ንስሐ መግባት እንዳሁኑ ቀላል አይሆንልንም። ብዙ አባቶች በሕይወት ላናገኛቸው እንችላለን። ከፊታችን ያሉት ጥቂት ዓመታት የመከራ ጊዜ ናቸው እና ለራሳችን ስንል፣ ለሀገራችን፣ ለቤተ ክርስቲያናችን ስንል በእውነት ልንጸልይ ይገባናል። በመጽሐፍ ቅዱስም እንዳየነው እግዚአብሔር በጣም መሐሪ አምላክ ነው፣ ይቅር ባይ አምላክ ነው፣ ቁጣውንም የሚመልስ አምላክ ነው። የነነዌ ሕዝቦች 3 ቀን በጸለዩት ጸሎት ከቅጣት ተርፈዋል። እኛ ኢትዮጵያውያንም ከፊታችን የተዘረጋውን ይህንን አስፈሪ የመከራ ጊዜ በጸሎትና ከእግዚአብሔር ጋር በመታረቅ እንዲያጥርልን መማጸን አለብን። ሁላችንም ለኢትዮጵያ ትንሣኤ እግዚአብሔር እንዲያበቃን እንመኛለን። የዛሬው መርሃ ግብራችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን።